የተሳለጠ እንዲሁም ትርፋማ የገቢ ወጪ ንግድ እንዲኖር ለማስቻል ኢትዮጵያ ከጥቂት ሳምንታት በፊት የማክሮ ኢኮኖሚ ማሻሻያ ይፋ እንዳደረገች ይታወሳል። ይህንንም ተከትሎ ለበርካቶች የንግድ ይሁን የአምራች ዘርፍ መነቃቃትን ፈጥሯል። በጥቂት ጊዜያትም በምንዛሪ እጥረት እንዲሁም ተወዳዳሪ ባልሆነ ገበያ እንቅስቃሴያቸው ተቋርጦ የነበሩ ዘርፎች ድጋሚ እንዲያንሰራሩ ብሎም ለአዳዲስ የንግድ መዳረሻ መስመሮች መፈጠር ምክንያት ሆኗል።
መዋቅራዊ የማክሮ ሪፎርሙ ለወጪ ምርቶችን የሚያበረታታ ነው። ኤክስፖርት ባረከ ቁጥር የተሻለ ውጭ ምንዛሪ ታገኛለህ። መልሶ ያ ደግሞ የተገኘው የውጭ ምንዛሪ መልሶ ለግብርና ግብአት ማሽነሪዎችን import ለማድረግ፣ ማሽነሪዎችን ሀገር ውስጥ ለማምረት እንደገና የራሱ አስተዋጽኦ እያደረገ ይሆናል ማለት ነው።
በተለይም የሀገሪቱ የኢኮኖሚ የጀርባ አጥንት የሆነውን የግብርናውን ዘርፍ ተጠቃሚነት ለማሳደግ የሚያስችል ሰፊ ድርሻ አለው ሲሉ የተለያዩ ክልሎች የግብርና ቢሮ ኃላፊዎች ከጣቢያችን ጋር በነበራቸው ቆይታ ገልጸዋል።
ኢኮኖሚ ማሻሻያው አንደኛ ግብርናችን ወደ ዘመናዊ ግብርና እንዲሸጋገር ትልቅ አስተዋጽኦ ያደርጋል። ግቢ አቅርቦትና ፍላጎት እንዲመጣጠን፣ ምርትና ምርታማነት፣ ገበያው ምን ይፈልጋል ብሎ አርሶ አደሩ እንዲያመርት አርሶ አደሩን የሚያነሳሳ ነገር ነው።
አርሶ አደሩ በሙሉ አቅም ያመርታል ብቻም ሳይሆን የት እንደሚሸጥ፣ እንዴት እንደሚሸጥ እና መቼ እንደሚሸጥ ግልጽ የሆነ አሰራር ተቀምጧል። ብቻም ሳይሆን የባንኮች የማበደር እና የብድር አቅርቦት በዛው ልክ ተመቻችቷል። ስለዚህ ምርቱን በንቃት የማሳተፍ ብቻም ሳይሆን የገበያ ስርዓቱ በዛው ልክ የተሳለጠ ስለሆነ ለኮንትሮባንድ ንግዱ የሚጋለጥ አይሆንም።
በተለይም ደግሞ ከዚህ ቀደም በውጭ ምንዛሪ እጥረት በሚፈለገው ልክ እንዳያድግ ማነቆ የሆነውን የሜካናይዜሽን የግብርና ስርዓት እንዲያንሰራራ፣ በተጨማሪም የአርሶ አደሩ የቴክኖሎጂ ተጠቃሚነት በማሳደግ ረገድም የጎላ ሚና እንዳለው ነው አመራሮቹ ያነሱት።
ቴክኖሎጂውን በቀላሉ የሚያገኝበት፣ በተለያየ የምንዛሪ እጥረት ወደ አገር ውስጥ የማይገቡት ነገሮች የተለያዩ አካላት በነፃ ወደ አገር ውስጥ አስገብቶ በቀላሉ በዶላር እና በምንዛሪ እጥረት አገራችን ተግዳሮት የሚሆነው አንደኛው አሁን የወቅቱን የጠበቀ የግብርና ቴክኖሎጂ አቅርቦት ራሱ በጣም ትልቅ ተግዳሮት ነበር። ይሄንን ይቀርፋል። ለምን አሁን በቀላሉ ሁሉም የውጭውም ይሁን የውስጥ አገር ውስጥ ያሉ ሰዎች አካላት በቀላሉ የማቅረብና ግብይቱም የተሳለጠ እንዲሆን ዓለም አቀፍ ተወዳዳሪነትን፣ ግብርናው ዓለም አቀፍ ተወዳዳሪነትን እንዲላበስ ሊያደርግ የሚችል መንስኤ የሚሆን ነገር ነው።
ከዚህ አንጻር የውጭ ምንዛሪው በዚህ ልክ የሚሄድ ከሆነ ስለማይታነቅ ይሄን ግብአት የሚያስገቡ በቀላሉ access ያደርጋሉ። ስለዚህ ይሄን access የሚያደርጉ ከሆነ ይሄን import ያደርጋሉ ብቻም ሳይሆን በአገር ውስጥ ያሉ ለዚህ የሚሆኑ ቴክኖሎጂዎች ያፈልቃሉ ወይንም ደግሞ ያመርታሉ። ይሄን የሚያመርቱ ከሆነ ቀጥታ ወደ አርሶ አደሩ ወደ አምራቹ ይሄዳል። ይሄን የሚያገኝ ከሆነ አርሶ አደሩ ምርታማነትን በሚያሻሽሉ ቴክኖሎጂዎች ወደ ምርት ይገባል። ይሄን የሚያደርግ ከሆነ ምርት በዛው ልክ ይሻሻላል። ኤክስፖርታችን በዛው ልክ ስለሚያድግ የዶላር መታነቅን የሚቀንስ ስለሆነ መካናይዜሽን በዛ ልክ ይሰፋል። ስለዚህ ለዚህ ትልቅ አስተዋጽኦ አለው ማለት ነው።
ኢትዮጵያ ወደ ውጭ ከምትልካቸው 76% የሚሆነውን የግብርና ምርት እንደሆነ በዘርፉ የተደረጉ ጥናቶችና መረጃዎች የሚያሳዩት። የተደረገው ማሻሻያም የውጭ ንግዱን በማበረታታት የራሱ ድርሻ አለው ያሉት የግብርና ሚኒስትሩ እንዲሁም ተጨማሪ እሴቶችን የሚያስገኝ እንደሆነም ነው የገለጹት።
ማዳበሪያ አምና 20 ሚሊዮን ነው የገዛነው፣ ዘንድሮ 25 ሚሊዮን ነው የምንገዛው ስንል የውጭ ምንዛሪ ያስፈልገናል። ለዛ ኤክስፖርቱ ሲበረታታ ያንን የሚደግፍ ሁኔታ የሚመጣበት ሁኔታ አለ። ሌላው በግብርናው ዘርፍ የግሉ ባለሀብት ተሳትፎ እንዲጨምር፣ ኢንቨስትመንት እንዲያድግ፣ ባለሀብቶች መጥተው የበለጠ invest እንዲያደርጉ የተመቻቸ የኢንቨስትመንት ምህዳርን ነው እየፈጠረው ይሄ።